ይህንን ተግባር በረመዳንም ሆነ ከረመዳን ውጪ በፍጹም እንዳትጠቀሙት። ይህን ቪዲዮ ከሰማችሁበት ጊዜ ጀምሮ ለማድረግም አስባችሁ ከሆነ፣ ልታደርጉም ተዘጋጅታችሁ ከሆነ፣ ገዝታችሁ አስቀምጣችሁም ከሆነ፣ ልትገዙም አስባችሁ ከሆነ ባላችሁበት ሰከን በሉ ለማለት ወዳለው። በዚህ ቪዲዮ እስከ መጨረሻው ተከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱ ተከታታዮች፣ በያላችሁበት አላህ ሰላማችሁን አብዛው ወገኖቼ፣ ሀገራችንን አላህ ሰላም ያድርግልን። ረመዳኑንም አላህ ተቀባይነት ያለው ረመዳን አላህ ያድርግልን። ኢባዳችንንም አላህ ይቀበለን እላለሁ። ረመዳን እንዴት ነው እናንተ ጋር? እኛ ጋር በጣም ጥሩ ነው፣ አልሐምዱሊላህ ረብል ዓለሚን። እንግዲህ እናንተም ጋር በጣም ጥሩ ነው ብዬ አስባለሁ። እንግዲህ ወደ ቪዲዮ ከመሄዴ በፊት ለዚህ ቻናል አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። እንደዛውም ሁልጊዜ የምንለቀው ቪዲዮ ደግሞ እንዲደርሳችሁ የደወል ምልክቷን ከተጫናችሁ በኋላ all የሚለውን መንካታችሁን አትርሱ እያልኩ እያስታወስኳችሁ በቀጥታ ወደ ቪዲዮአችን ወይም ወደ መጣንበት እንሄድ። እንግዲህ በዚህ ቪዲዮ እህቶችን ላስጠነቅቅና ላስገነዝብ ነው የመጣሁት። ይህ ከኔ ብቻ ሳይሆን አንደኛ ከኔ ተሞክሮም ነው፣ ሁለተኛ ደግሞ ሁልጊዜ ትምህርቱን እየወሰድኩ ከማመጣላችሁ ዶክተር ነው ማለት ነው። በጣም በጣም አስጠንቅቆና አበክሮ የተናገረው ይህም ምንድን ነው? በብዛት በብዛት ረመዳን ላይ ነው የሚከሰተው። ይህም ምንድን ነው? ያኔ period ን ለማዘግየት ተብሎ የሚወሰደው ክኒን በጣም አደጋ እንደሆነ አስምሮበት አበክሮ በልመና ያኔ እየለመነ ሴቶችን እየለመነ የተናገረበትን ነው። እኔም ወደ እናንተ ደግሞ እናንተን እየለመንኩኝ፣ ለምን ለጤናችሁ ማለት ነው፣ እየለመንኩኝ ይሄንን ወደ እናንተ ይዤ ለመቅረብ ወደድኩኝ ማለት ነው። ከኔ ከራሴ እንኳን ተሞክሮ ወደ ዶክተሩ ከመሄዴ በፊት የራሴን ተሞክሮ ስነግራችሁ ይሄንን እኔ ከአንድ ጊዜም ሁለት ሶስት ጊዜም ብዙ ጊዜም ሊሆን ይችላል ተጠቅሜ ያለው ካለማወቅ ማለት ነው። ወይም ደግሞ ዝም ብሎ ነሻጣ አለ አይደለም፣ ነሸጥ የሚያደርገን ነገር ግንዛቤ ሳይኖር ለጤናችን ለምን አንዳንዴ በቃ አለ አይደለም፣ ከእንደዛ ተጠቅሜው አውቃለሁ ማለት ነው። ያኔ ቢያንስ ቢያንስ ማለት ነው ይህንን መድኃኒት ከተጠቀማችሁ የተጠቀማችሁ ሰዎች ልታውቁት ትችላላችሁ። ያልተጠቀማችሁ ሰዎች ግን በቃ ይሄንን ቪዲዮ ከሰማችሁ በኋላ ገዝታችሁም ከሆነ ጣሉት። ልትገዙም አስባችሁ ከሆነ አትግዙ፣ ሰከን በሉ። ልታደርጉም አስባችሁ ወስናችሁም ሰምታችሁም ከነበረ ካላስ ተውት። እና ከራሴ ስነግራችሁ ቢያንስ እንኳን እስከ አንድ አመት ድረስ የ period ጊዜ ሙሉ በሙሉ ነው በቃ የሚዛባው። ሙኸልበጥ ኸልበጣ ነው የሚሆነው። በቃ ህመሙ ያኔ ቁርጠት እንኳን የሌለባቸው ሰዎች ቁርጠቱ፣ ህመም የሌለባቸው አንዳንድ ሰዎች በተፈጥሮ period ኣቸው ሲመጣ አያማቸውም፣ አይቆርጣቸውም። ምንም አይነት የሚሰማቸው ሰዎች እንኳን የሉም። ይሄንን ግን ወስደው ከዚህ በፊት ቁርጠት እንኳን ባይኖርባቸው፣ ህመም እንኳን ባይኖርባቸው ህመም ይከሰትባቸዋል። እንደገና ደግሞ period ኣቸው ይቅርታ የሚዛባው ለአንድ ወር ለ2 ወር አይደለም፣ ቢበዛ ማን ነው ቢያንስ ቢያንስ ለአንድ አመት ጊዜ ያህል ይዛባል። ብዛቱ ያኔ በጣም በጣም ብዙ ችግር ነው ያለው ማለት ነው። ይህ ከራሴ ተሞክሮ ነው ሙነግራችሁ እህቶቼ። ሳላቅ በፊት ወይም ማወቅ ብቻ በቂ አይደለም። አንዳንድ ጊዜ ግንዛቤም ያስፈልጋል። እንደው ነሸጥ እንላለን፣ አጅሩን ረመዳንን በተከታታይ መጾምን እንወዳለን። ሁሉም ማንም ይጠላ የለም። ግን እኛን ካልነበርንበት ያስገኘን ጌታ ግን ይሄንን ፈልጎና ወስኖታል በእኛ ላይ። በእርግጥ ይሄንን ሁላችንም እናምላለን፣ ሁላችንም እንቀበላለን። የሰጠንንም ፉርሳ ግን መጠቀም አለብን፣ አጋጣሚውን መጠቀም አለብን። በቃ ይሄንን ፍቃድ ሰጥቶናል በዚህ ጊዜ ማለት ነው። አንዲት ሴት ምን ያህል ጊዜ ነው ሀይድ የምትሆነው? በዛን ጊዜ መብላት መጠጣት አለባት። መብላትና መጠጣቷ ግን አደባባይ ላይ ወጥታ እኔ ሀይድ ነኝ እየበላው ነው እየጠጣው ነው ልትል አይደለም። ለሁሉም ነገር አዳብ አለው፣ ለሁሉም ነገር ሀያ አለው። الحياء من الإيمان። ስለዚህ ስርዓት ባለው መልኩ፣ አዳብ ባለው መልኩ በቃ ጾም ነው ማትጾመው፣ ሰላት ነው ማትሰግደው፣ ሌሎች ኢባዳዎችን ሙሉ ማድረግ ትችላለች ማለት ነው። ስለዚህ ከአጅር የሚከለክላት ነገር የለም። እንደዛ በዛን ጊዜ ደግሞ በልታ ጠጥታ ደግሞ ቤተሰቦቿን እናቷን ከሆነ ባለትዳርም ከሆነች ጠንከር ብላ እንደውም በቃ አፍጥሩን ምኑን በጣም እንትን እያደረገች ከኢባዳዎቿ፣ ከዚክሯ፣ ቁርአኗ፣ የተለያዩ ኢባዳዎቿን ከማድረግ ጋር ማለት ነው። እና ወደ ዶክተሩ ስንሄድ ደግሞ ዶክተሩም የሚለው ይሄንን ነው ማለት ነው። በጣም አስምሮበት የሚናገረው ይህ መድኃኒት አለ፣ ስሙን ምንም ይበሉት ምንም፣ በቀጥታም ሆነ በተዘዋዋሪ ይህ መድኃኒት እኮ የእርግዝና የመከላከያ መድኃኒት ነው። እና አንቺ እህቴ ሆይ በጤናሽ ላይ በጣም ብዙ ችግር ነው የሚያመጣው ይላል። ብዙ ሰዎች ምንድን ነው የሚሉት? ዶክተርን አማክሮ በጤና ላይ ምንም ችግር ማያመጣ ከሆነ መውሰድ ይቻላል ይላሉ። እመኑኝ ያኔ ከመቶ 99 ፐርሰንቱ ሐኪም አማክረው አይደለም ይሄንን መድኃኒት የሚወስዱት። ሐኪም እንኳን ቢያማክሩ ምንም ችግር የለውም ሊል ይችላል። ግን ከነዚህ ከሁለት ነገር ግን አይዘለም። አንድ ከምንድን ነው? የ period ጊዜው መዛባቱ፣ እንደገና ራሱ የመብዛቱ በጣም ህመሙ፣ በተጨማሪ ደግሞ አሁን ዶክተሩ ከዚህ በተጨማሪ የሚናገረው ደግሞ የሆርሞን መዛባት ማለት ነው። በሰውነታችን ላይ የሆርሞን መዛባት ደግሞ ለተለያዩ አይነት ችግሮች ይዳርጋል ማለት ነው። ለተለያዩ አይነት በሽታዎች መነሻ ይሆናል ማለት ነው። ችግር ይፈጥራል ማለት ነው። ስለዚህ ይሄንን ነገር ከማድረግ እንቆጠብ። ምንም ችግር የለም። ቀዳም ቢበዛብን አመቱን ሙሉ አለን፣ እየበላን እያረፍን እየጠጣን፣ ማነው እያረፍን እየጾምን፣ ሰኞ ሐሙስ እያልን፣ በወር ደግሞ የወሩ ሶስት ሶስት ቀን የሚጾሙት الأيام البيض የሚባሉት በእንደዛ እያደረግን ራሱ ከሸዋል ውጪ ባለው የተረፈ ነገር ካለ እንጾማለን ማለት ነው። እንደውም ጥሩ ነው። ስለዚህ ነፍሳችንን ግን መቅተል የለብንም። لا تقتلوا أنفسكم ነው አላህም በቁርአኑ የሚለው፣ ራሳችሁን አትበድሉ ነው የሚለው ማለት ነው። ነፍስም ሀቅ አላት። ስለዚህ ይሄ ራስን የሚጎዳ ነገር እያወቅን ደግሞ ማድረግ የለብንም። ሐኪምን ብናማክር ቀደም ብዬ እንደገለጽኩት ከነዚህ እሱ አዎ ችግር የለበትም ውሰጂ ቢልሽ እንኳን፣ አማክረሽ እንኳን ብትወስጂ፣ እመኚኝ ከዚህ ከሁለቱ ነገሮች ግን በፍጹም አታመልጭም። አንደኛ የሆርሞን መዛባት አይቀርም። ሁለተኛ ነገር ደግሞ ሀይዱ በቃ ሙኸልበጥ ወይም መዛባቱ የማይቀር ነው፣ የማይቀር ነው። እንደገና ብዛቱ እንደ ሌላ ጊዜ normal አይደለም የሚሆነው። በጣም በጣም ብዙ ነው የሚሆነው። እንግዲህ በዚህ ላይ ብዙ ማለት ከዚህ የበለጠ አይጠበቅብኝም። እውነት ነው የምላችሁ እህቶቼ፣ ከዚህ በፊት ያልወሰዳችሁም ካላችሁ፣ ቀደም ብዬ እንደገለጽኩት አሁን ለመውሰድ የተነሳሳችሁ፣ ከዚህ በፊት የምትወስዱም ከነበረ አሁንም ለመውሰድ የተዘጋጃችሁ ይቅርባችሁ ነው የምላችሁ። ወላሂ ይቅርባችሁ እና ነፍሳችሁን አትበድሉ፣ ነፍሳችሁን አትጉዱ። እንግዲህ እኔም ያው እቺን ያህል የማታቁም ካላችሁ ለማስታወስ፣ እየተጠቀማችሁም ካላችሁ ደግሞ ጎጂ ነውና ተውት ለማለትና ለማስገንዘብ ነው በዛሬው ወይም በዚህ ቪዲዮ የመጣሁት። እንግዲህ እስከ ቪዲዮ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ በሚቀጥለው ቪዲዮ ደግሞ ጾምን የማያፈርሱ ነገሮችን እና ጾምን የሚያፈርሱ ነገሮች፣ ሁለት የሚያፈርሱና የማያፈርሱ ነገሮች ወይም በአጠቃላይ ደግሞ ጾምን ረመዳን ላይ ሆኖ ብንጠቀማቸው ጾም የማያፈርሱ ነገሮችን በሚቀጥለው ቪዲዮ ይዤ እቀርባለሁ ኢንሻአላሁ ተዓላ። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።